ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጠዋት ላይ የለበስኩትን አውልቄ ፍሪዝ አርጌ ለቁርስ ቀርቤ ከሱ ጋር ከሰዓት ሲመጣም ሌላ ልብስ ቀይሬ ሽቶ ሽቶ ሸትቼ እንኳን ስጠብቀው እኮ አይኑ ወደ እኔ አይጥልም ነበር። እንኳን አሁን ማለት ነው። አብጃለሁ፣ ያው ተቀይሯል አይምሮዬ። ግን ሰው አልተናኮልም፣ ራሴን አልጠብቅም፣ ተጎሳቁያለሁ። ይሄ ግንባሬ ፊቴ አይደለም እጄ ማዲያት ነበረው።
ባለታሪካችን ሳምራዊት ለገሰ ሳትፈልግ በቤተሰብ ጫና የገባችበት ትዳር ለዚህ አብቅቷታል። የአእምሮ ህመምተኛ ሆናለች። ትንሽ መለስ ሲልላት ሶስት ልጆቿን ሰብስባ ወደ አዲስ አበባ ቤተሰብ ጋር ለመምጣት ያሰበችው ሳምራዊት መሳፈሪያ ገንዘብ አልነበራትም። ያንኑ ለዚህ ያበቃትን ባሏን ገንዘብ ጠየቀች። የሁለት ወርቅ ቤት ባለቤት የነበረው ሀብታሙ ባሏ ምላሹ ይሄ ነበር።
መሳፈሪያ አልሰጥም አለ። ወርቆችሽን ሽጭልኝ ከፈለግሽ አለኝ። ቤተሰብ አለኝ፣ የእናቴ ዘመዶች፣ እነሱ ጋር ሲሄድ ተዋጣልኝ ብር 400 ብር አገኘ። ቻው በቃ በዛው ጥፉ ብትፈልጉ አለ። ልጆቹ ቀሪ ንብረቶቼ፣ ጤናዬም፣ ኑሮቼም፣ ደስታዬም ልጆቼ ናቸው። ህይወቴ ለእኔ ህይወቴ ናቸው ልጆቼ።
ባለታሪካችን ሳምራዊት ለገሰ ከዚህ በኋላ ምን አደረገች መሰላችሁ? ቤተሰብ አዋጥቶ በሰጣት ገንዘብ አዲስ አበባ ዶሮ ማነቂያ አካባቢ የሚኖሩ ቤተሰቦቿ ጋር ልጆቿን ይዛ መጣች። በዚህ ጊዜ በእጅጉ መጎሳቆሏ ሳያንስ የአእምሮ ህመሟ ባሰባት። ያኔ ሀረር የሚገኘው አጎቷ ወስጄ አሳክማታለሁ ብሎ ወደ ሀረር ከተማ ወሰዳት። በቃሉ መሰረትም በሚገባ ሕክምና እንድትከታተል አድርጓል። ለ2 ዓመታት ያህል የአእምሮ ሕክምና ክትትል ላይ የነበረችው ሳምራዊት ሙሉ በሙሉ ድና ዛሬ አዲስ አበባ ቤተሰቦቿ ጋር ትገኛለች። የዛሬ ታሪኳ ከዚህ ይጀምራል።
ስመጣ አባቴም በህይወት የለም። 6 ወሩ ነው አባቴ ከሞተ። አለቀስኩ። የአባቴን አበድኩ፣ አለቀስኩ። አልቅሼ አባቴን ተይ ተይ አሉና ባለቤትሽ ሞቷል አለኝ። የዛኑ ቀን መጀመሪያ ትከሻዬን ነበር የነቀነቅኩት። ምን አገባኝ እኔን ገሎኝ የለ እንዴ የሚል ነገር። ከዛ ግን አዘንኩ በጣም። በሞት መለያየት እያለ በህይወት ለምን ክፋትና እንደዚህ አይነት መለያየት መጣ? ሞት የሚለየው ሞት እያለ ትልቁ ነገር ለምን በህይወት ሰው ይህን ያህል በደል ተበዳድሎ ይለያያል ብዬ አዘንኩኝ፣ አለቀስኩ። ከንቱ ነህ ብዬ አለቀስኩ። በቃ ሞኝነቱ ለምን እንደዚህ ያደረገ፣ በደል ውስጥ ለምን ገባን? ለልጆቹ የማይታይ ነገር አሳይቶ የማይሆን ነገር አድርጎ እንትናለና አልቅሼ ከጨረስኩ በኋላ 2 ቀን 3 ቀን ምናምን ካረፍኩ በኋላ በምን እንደሞተ ታውቂያለሽ እንዴ? የሰማሽው ነገር የለም ምናምን አለች እናቴ። እስከ መታመሙም አላውቅም፣ ምንም የሰማሁትም ያወቅኩትም ነገር የለም። አንቺስ ጤናሽ እንዴት ነሽ? ኧረ እኔ ደህና ነኝ አልኳት። በይ እሱ ደብቆ ነው HIV positive መሆኑ ተነግሮታል፣ ደብቆሽ ነው ብላለችኝ። በጣም ደነገጥኩኝ። መከራዬ ያው እንደ ሞት ነው የሚቆጠረው። በጣም ተጨንቄያለሁ። እሱ ስራው መጥፎ ነው አውቃለሁ፣ ግን ይህን ያህል ድረስ ይደርሳል ብዬ አላሰብኩም። ግን አሁን ትዝ ሲለኝ ያኔ ይታመም ነበር እሱ እና ምች መታኝ ነበር የሚል የምች መድኃኒት ሰጠው ነበር። ከዛ ሰውነቱ እያነሰ ቅስሙ እየተሰበረ ፊቱ ሽፍ እያለ አይኑ እየቀላ አቅም እያጣ ሲመጣ ፈጣሪ ነው እንዲህ የሚያሰቃየው። ደስ ይለኛል። የኔ አምላክ ነው በቃ እግዚአብሔርዬ የኔ ግፍ ነው እንደዚህ የሚያደርገው። በቃ ታሞ አልተኛም፣ ግን በቁሙ ከለሩም ምኑም ምኑም ሁሉም ነገሩ ተቀያይሯል። በቃ እሱ ነው። አንቺም ተመርመሪና ራስሽን እወቂ አለች። እሺ አልኳት። ይዛኝ ሄደች። ቀጨኔ መድኃኔዓለም ክሊኒክ የሚባል አለ፣ እዛ ወስዳ አስመረመረች። እናቴ ይዛኝ ሄዳ ስታስመረምረኝ negative ነኝ፣ ነፃ ሆንኩኝ። ደስ አለኝ። በቃ ነፃ ነሽ ስባል ደስ አለኝ። እግዚአብሔር እንኳን አልበደለሽ በዚህ እኔ በጣም ሞቼ ነበረ ባንቺ ስንት በደል ትበደያለሽ፣ ስንት ስቃይ ትሰቃያለሽ አለች እናቴ። ከዛ ቤተሰብ ጋር ቁጭ አልኩ። ቤተሰብ ጋር ቁጭ ስል አግብቶ እንደዚህ አይነት ደረጃ የደረሰ የራሱን ሞሶብ ያየ ሰው ወይ የራሱን ቤት ያየ ሰው ከቤተሰብ ጋር ያለው የስምምነት ደረጃ ጥሩ አይሆንም። ባይነኩኝም ይከፋኛል። ምግብ አሁን ለምሳሌ እንደ እናቴ ቤት ብድግ አድርጌ አልበላም። ያው ወጥቼ ነዋ የገባሁትና ይሉኝታ የሚባል ነገር ይፈጠራል። እንደ ልቤ እንደ ልጅነቴ ሳላገባ እንደነበረው እንደፈለግኩ መሆን አልችልም፣ ማዘዝ አልችልም።
ብዙ ነገር ማገልገል ለነሱ አልችልም። ስለዚህ በዛን ሰዓት ግጭቶች እየተፈጠሩ መጣ ከተናናሾቼ ጋር። እንግዲህ ልከበር እኮ ነው ምለውና እነሱ ደግሞ እዚህ ጋር treatment የለም፣ ተጎድታለች፣ ተበድላለች ምናምን እንዴት እንደዚህ እናድርገን economically እንትን ስለነበረ ያው ብዙ ጉዳያቸው አልነበርኩም እኔ እና ይሰማኛል፣ አለቅሳለሁ በጣም። እና በቃ እኔ ራሴን ማውጣት እንዳለብኝ ነው የማስበው። ሁሌ ከሴቶች ጋር እገናኛለሁ እዛና ዶሮ ማነቂያ ጫት ቤት ዳትሰን ሰፈር ምናምን በቃ እቅማለሁ። በደላላ ነው ያገኘሁት ሰው ይዞኝ ሄደ። ሺሻ መስራት ትችያለሽ? አዎ እችላለሁ። ብሩ 600 ብር ነው፣ ግን tip አለው። እሺ ጠዋት 6 ሰዓት ትገቢያለሽ፣ ማታ 3 ሰዓት ትወጫለሽ። እሺ ሺሻ ቤት ተቀጠርኩኝ። አንድም ለሱሴ ነው፣ ሁለትም ለእንጀራዬ ነው። እገባለሁ። የተሰጠኝን ክፍል ትራሶች አስተካክላለሁ፣ አጸዳለሁ። የሺሻ እቃዎችን የማጥብ ከሆነ አጥባለሁ፣ ውሃ ቀይራለሁ፣ እሳት የሚያቀጣጥላለ እሳት አስገባለሁ፣ ሺሻ እቃውን እደረድራለሁ፣ መርፌዎቼን፣ መቀሶቼን፣ ገስትር ምናምን አቀርባለሁ፣ መቆንጠጫ፣ ፎጣ፣ መጠራረጊያው ማለት ነው አቀራርባለሁ። ከዛ customer ሲመጣ ሺሻ ሲያዘኝ ሄጄ ከሚሸጥበት አለ የሚሰጠን እየከፈልን ከሷ አመጣለሁኝ፣ ሺሻውን አስጨሰዋለሁ ማለት ነው። እና እኔ የመጀመሪያዋን አፈንጂ ከሆንኩኝ አፈነዳለታለሁ። የሺሻውን ማሞቅ ነው፣ አሞቅለታለሁ። ያው የመጀመሪያው ደግሞ በጣም ይከብዳል ጭሱ። እየተቀባበልኩ አጨሳለሁ። ጨስ ሲሰጠኝ እቅማለሁ፣ እሳት እቀይራለሁ፣ ሌላ ተክላለሁ፣ አራግፋለሁ፣ እወለውላለሁ፣ ቡሪውን አጥባለሁ ምናምን። እና ለባለቤቱ ቅርብ የነበሩ ሰው ለባለሺሻው የነበሩ ሰው ነው። የሆነ ሰው ላስተዋውቅሽ፣ ትልቅ ሰው ናቸው፣ ያንቺን አይተው ወደውሻል እና ምን ይመስልሻል፣ የሚጠቅሙሽ ናቸው ምናምን አሉኝ። እኔ የሚጠቅሙኝ ከሆነ ምን ቸገረኝ፣ ከዚህ ስራ የሚያወጣኝ ከሆነ እኔ መስራት እፈልጋለሁ ብዬ እሺ አልኩ። ትልቅ ሰውዬ ናቸው፣ ሁሉን ነገር የሚያውቁ ናቸው፣ በጣም የበሰሉ ናቸው። በትምህርትም በሁሉም ነገር መንግስታዊ ጋር ይሄ ፖለቲካ ውስጥም ጥሩ እንትን አላቸውና ሺሻ ይጠቀማሉ፣ ጫት ይይዛሉ፣ በመጠኑ ነው የሚጠቀሙት። ከእድሜም አኳያ እና ሀብታም ናቸው። አናገሩኝ፣ ጋበዙኝ። ከዛ የመጀመሪያ ቀን ዝም ብለው ሸኙኝ፣ ሁለተኛም ቀን ዝም ብለው ሸኙኝ። ያላቸውን ነገር ነገሩኝ፣ እኔም ያለኝን ነገር ነገርኳቸው። ከዛ መውለድ እንደሚፈልጉ፣ ልጅ እፈልጋለሁ፣ ሚስቴ አትወልድም እና ንብረቴን ማን ይወርሰዋል? ከወለድኩላቸው ያኖሩኛል፣ ሺሻ ቤት ምናምን ምናምን ከምል ኑሮዬ ይስተካከላል አይነት ነገር መንደርደሪያ ይሆነኛል ለኑሮዬ። ስለ ሚስታቸው እንደውም ያወሩኛል፣ ኃይለኛ ናት፣ እንደዚህ ያማታል ሲሉኝ ነበረና እስከ እቤት መግባት ድረስ chance ኡ ወደፊት ይኖረኝ ይሆናል፣ ትዳር ይይዛለሁ እንደገና የሚል። ለሴት ልጅ ትልቁ ማዕረጓ ፕሮፌሰርም ሆነች ምንም ሆነች መንግስትም ትሆን ጥሩ ትዳር ማዕረጓ ነው። በራሴ አስተሳሰብ ከእሳቸው ጋር ግንኙነት አደርጋለሁ። ብር ይሰጡኛል፣ 2000 3000 ይሰጡኛል። አይሰስቱም። ለስራ ያቅራባ በሆኑ ሆቴሎች ላይ ይይዛሉ። እንገባለን፣ ቀድሞ ይገባሉ። እኔ ከላለው ስልክም ገዙልኝ። በዛ እዚህ ነኝ ነይ ምናምን ይሉኛል። እሄዳለሁ። ሄጄ ያው ጾታዊ ግንኙነት አድርጌ እመለሳለሁ። ያለ ኮንዶም ነው የምንጠቀመው። በዓል ላይ ቄጤማ አይቀርም፣ ይገዛዙልኛል። በመኪና ሰፈር ላይ ወርጄ በቃ አስገባለሁ። እንደ ሚስት እንደቀመጥ ማለት ነው። ዓለም አስር ሆነችልኝ። ብሩ ነው የሚታየኝ። ልጆቼም እዛም ስለነበሩ እሳቸው እቀበላለሁ፣ እረዳቸዋለሁ። በሚስጥር ነው የምንረዳዳው። መንገድ ልስት ስል አይ ይሄ መንገድ አያዋጣሽም እንዲህ ብታደርጊ ብሎ የሚለኝ ሰው ብኖር ጥሩ ነበር። ግን የሚለኝ ሰው አጠገቤ አልነበረም። እኔም እንደዛ አይነት ሰው ፍለጋም አልሄድኩም። አዋዋሌም ምኔም ወደዚህኛው መንገድ ነው።
ውድ አድማጮች፣ ባለትዳርና የሶስት ልጆች እናት የሆነችው ባለታሪካችን ሳምራዊት ለገሰ እንዳደመጣችሁት ወደማይሆነው ወደ ሴተኛ አዳሪነት ህይወት ውስጥ እየገባች ይመስላል። ባሏ በኤችአይቪ መሞቱን ካወቀች በኋላ ተመርምራ ነፃ ነሽ ተብላለች። ነገር ግን አሁን ሺሻ ቤት ተቀጥራ ስትሰራ ያገኘቻቸው ሰውዬ ጋር ያለ ኮንዶም ነው ጾታዊ ግንኙነቱ እየተፈጸመ ያለውና ይሄ እንግዲህ ምን ያህል ተጋላጭ እያደረጋት እንደሆነ የሚያሳይ ነው። ምንም እንኳን የዛሬ ውጤታችን የኤችአይቪ የምርመራ ውጤታችን ነፃ ቢሆንም ነገ በእያንዳንዷ ሰዓት ከዛ በኋላ የምንፈጽማት ስህተት ለኤችአይቪ እንደምታጋልጠን ማሰብ ያስፈልጋል። ባለታሪካችን ሳምራዊት ይህንን ልብ አላለችም። ሁልጊዜም እንደምንለው የሴተኛ አዳሪነት ህይወት አስከፊ ነው። ችግሩን የሚያባብሰው ደግሞ ምንም ስለ ኮንዶም እውቀት ሳይኖራቸው ወደዚህ ህይወት ውስጥ ይገቡና ያለ ኮንዶም ጾታዊ ግንኙነቶች ይፈጸማሉ። በተለይ ሴተኛ አዳሪነት የሚጀመር ሰሞን ኮንዶም ትዝ የማይላቸው ሴቶች በርካታ ናቸውና ይሄ እንግዲህ ለኤችአይቪ ለአባላዘር በሽታዎች እንደሚያጋልጥ ልብ ማለት ያሻል እንላለን። ውድ አድማጮች፣ በሳምራዊት ታሪክ ምን አይነት ሀሳብ፣ ምን አይነት አስተያየት ትሰጡናላችሁ? እስቲ ደውሉልን፣ ሀሳባችሁን አካፍሉን። 0946 34 94 44 እንዲሁም 0936 80 30 80 የስልክ መስመሮችን መጠቀም ትችላላችሁ።